ከብርናቸው በላይ እንደሚሆን አልጠራጠርም። በይ ፈጠን ፈጠን በያ፣ እንግዶቹ ሳይመጡ መጨረስ አለብን። አትፍዘዢ።
አይዞሽ አልፈዝም። በደንብ እንድነቃ አድርገሽኛል።
ምን ታደርጊዋለሽ? በትርፍ ጊዜ የምሰራው ሰዎችን የማነቃቃት ስራ ነው። እሺ።
ሉሊት፣ የዛሬ ምሽትሽን በደንብ እየተጠነቀቅሽ እሺ። አላውቅም፣ ምናልባት ከጠጣው ልፈጥን ይችላል። እንደውም ሳስበው ለደህንነትሽ ሲባል እዚህ ባትገኝ ጥሩ ነው።
ከዚህ በፊት ለመጨረሻ ጊዜ እዚህ ግቢ ራት ተዘጋጅቶ ነበር። እሱ መቼም አትረሺውም አይደል ጽዮን ሰለሞን? እና ያኔ ጀምሬ ያልጨረስኩት ጉዳይ አለብኝ። ካላስቸገርኩሽ እባክሽ።
እስከዛ ልመጣ ነበር። እስከምመለስ ልመጣ
እሺ በቃ ናት፣ ቀይረና ችግር የለም።
እንዴ አሁን ስልክ ስታወራው የተዘጋጀ ነበር እንዴ?
እየቀለደብኝ ነው መሰለኝ።
ነው።
ናታን ሳያስበው ችግር ውስጥ እንደገባ እያየን ነው። ናታን ያሰበው ለኤፍራታ ነፃ ለማውጣት አስቦ ነበረ። ሆኖም ግን አሁን ባልተጠበቀ ሁኔታ ዳያራ እኔ ወድጄሃለሁ፣ አፍቅሬሃለሁ እያለችው ነው። እናም እናትየዋ ደግሞ ከልጄ ምንም ነገር ፊቷ ውስጥ እንዳይ አልፈልግም። ስለዚህ እሷ የፈለገችው ነው መሆን ያለበት። ከመጀመሪያውንም እሷ ነበረ እዚህንን ስራ ያስቀጠረች ብላው አስጠንቅቀዋለች። ግን ናታን አሁን የራሱ የሚለውን ነገር ስላለው ከኤፍራታ ጋር ያለውንም በጣም ጥሩ ነገር እየሄደለች እንዳለ ስላወቀና ከመጀመሪያውም ጀምሮ ለዳያራ የቀረባት ከእናቷ ጋር እንድታገናኘውና እዛ እንዲቀጠር ነበረ። ሆኖም ግን ሴትየዋ የዋዛ አይደለችም። ለናታን በጣም አስጠንቅቀዋለች። ልጄ ከፈለገች ነው ሁሉንም ነገር የሚሆነው፣ ካልሆነ ግን እኔ የማደርገውን ታያለህ ብላ አስፈራርተዋለች። ግን ናታን በቃሉ ጸንቷል። እኔ እሷ አላፈቅራትም፣ ምንም ነገር ግንኙነት የለንም በመሀላችን ብሎ ቢነግራትም ግን እሷ ስትደውልልህ አንሳው አናግራት ብላ ነበረ የዛተችበት። እናም ዲያራም አግኝታው አዎ እኔ እወድሃለሁ፣ አፈቅርሃለሁ፣ አንተም እንደምትወደኝ አውቃለሁ ስትለው በጣም ተበሳጭቶ ከአሁን በኋላ ይህንን ነገር እንዳትደግሚ እኔ ላንቺ ምንምሽ አይደለሁም ብሎ አስጠንቅቋት ነበረ የሄደችው። እናም እናቷም ደውላ አስፈራርተዋለች። አንተ ልጄ ምንድነው ያደረካት? እኔ ነግሬሃለሁ፣ ካልሆነ ግን ብላ አስጠንቅቀዋለች። እናም አሁን ናታን ሳያስበው ወጥመድ ውስጥ ገብቷል ማለት ነው። ስለዚህ ናታን ከማንና ከማን ነው? ያፌትና ሴትየዋ ጠላት ሊሆኑበት ነው፣ ሊተባበሩበትም ስለሚችሉ መጠንቀቅ እንዳለበት ማለት ነው። በሌላ በኩል ደግሞ አሁን ኤፍራታ እንደምንም ብላ ልጇ ለማትረፍ ችላለች። በሌላ በኩል ግን ያፌት የሚፈልገውን ነገር ለማድረግ እሺ ብላ እንደተስማማች ሰምተናል። ያፌት ምንድን ነው የሚፈልገው? ምንስ ሊያሰራ ታስቦ ነው? አሁን ይሄ ቀላል ነገር አይሆንም። ኤፍራታም የወሰነችው ውሳኔ ልጇ ለማትረፍ ብላ የማታደርገውን ነገር አይኖርም። እናም እሱም ከመኪናው ወርዶ የሆነ ነገር ላሳይሽ ብሏት ነበረ። ይህንን ምን ሊሆን ይችላል? ቤተሰቦች እስኪ የእናንተ ግምት በ comment ስር አስቀምጡ። በሌላ በኩል ቤዛ የአባቷ ገዳይ በራሷ አግኝተዋለች። ቤዛ ከአሁን በፊት ከያፌት ጋር ፍቅረኛ እንደነበረች ይታወቃል። ሆኖም ግን ያኔ ያወሩትን እና በአባቷ ልብስ ስትፈልግ የያፌት የእጅ ሰዓት አግኝታለች። እናም አሁን የአባቷ ገዳይ ማን እንደሆነ አውቃ በጣም ደንግጣ እና ወደ ያፌት ቤት ነበረ የደወለችው። ያፌት ስልኩን አላነሳም ሲላት ወደ ቤት ደውላ ግን ያነሳው አቤል ነበረ። እናም አቤል ሆን ብሎ ይሁን ሳያስበው አንቺ የአባትሽ ገዳይ ያፌት መሆኑን አውቀሻል እንዴ ብሎ ነው ያናገራት። እሷ ደግሞ በጣም የደነገጠችው እንዴት ይህንን ልጅ ሊያቅ ቻለ? እንዴት ለእኔ ተደበቀ? ብሎ ግን ደግሞ ሌላ ነገርም ጨምሮላታል። ኦ ኤፍራታና ገነት እኮ ያውቃሉ ብሏታል። ግን ይህንን ነው ዋና እሷ ልቧ የሰበራት። እንዴት ኤፍራታ የአባቴ ገዳይ አባቷ አይደለም እንዴ? እንዴት እሱን ታገባለች? የሚለውን ነበረ ጭንቅላቷ ላይ የመጣውና በጣም ያስደነግጣት። ለገነትም እንደዛ እድሜ ልኳ እኛ ቤት ስትሰራ ኖራ እንዴት እንደዚህ እያወቀች ዝም ትላለች ብላ ነው እንደዚህ የሆነችው።
የተኛት መስሏቸው በቃ በራሷ ትንቃ ብሎ ነበረ። ግን አሁን በስተመጨረሻ ጓደኛዋ ሂዶ check ሊያደርጋት ነውና ልትነቃ ይሁን ወይስ ይህንን ሰበብ ሊያመጣባት ይሆን? የታወቀ ነገር የለም ማለት ነው። ሌላ ደግሞ ቢኒ በጣም ዛሬ ተደስቷል። እናም በጣም ቆንጆ ሆነሽ ነይ ብሏታል ለጽዮን። እናም ይህንን ጊዜ surprise ሊያደርጋትና የአግቢኝ ጥያቄ ከቤተሰቦቿ ፊት ሊጠይቃት አስቦ ነበረ። ግን ይህንን ሊሳካ ይችላል ወይስ አይሳካም? ለምን አሁን ቤዛ እዛ ወድቃ ስላለች ቶሎ ከነቃች ሊስተካከል ይችላል። ግን የወደቀችው አወዳደቅና የአባቷ አሟሟት ስለሰማችና ማር ገዳይ እንደሆነ ስላወቀች ይህንን ድግስ አይከናወንም ማለት ነው። እናም በቀጣይ ክፍል በክፍል 121 የምናያቸው ነገሮች እነዚህ ይሆናሉ ማለት ነው። አሁን የቢንያምና የጽዮን የአግቢኝ ጥያቄ ሊበላሽባቸው ነው ወይስ እንዴት ሊሆን ነው የሚለውን አብረን የምናየው ይሆናል። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።